እናመሰግናለን ሶዶና የሸዋ። እንግዲህ ትላንትና በድምቀት የተጀመረው 11ኛው የኢህአዴግ ድርጅታዊ ጉባኤ ዛሬም ቀጥሎ ውሏል። ዛሬም በተሳካ ሁኔታ የጉባኤተኞቹ በሁለት ሰነዶች ላይ ውይይት አድርገዋል። አንደኛው እንግዲህ ወቅታዊ ሀገራዊ ሁኔታን እና ለውጥን በብቃት የመምራት አስፈላጊነት የሚል ሰነድ ቀርቧል። ሁለተኛው ደግሞ የኢህአዴግ 11ኛው ጉባኤ ሪፖርት ነው እና እነኚህ ሁለት ሰነዶች ላይ ሲወያይ ቆይቷል። ውይይቱ እንግዲህ አላለቀም፣ ነገም የሚቀጥል ነው የሚሆነው። እንግዲህ አላዛር ሁለተኛው በተለይም ደግሞ የኢህአዴግ 11ኛው ጉባኤ ሪፖርት ላይ ይመለስበታል። እኔ ግን በቅድሚያ የመጀመሪያው ሰነድ ላይና የጉባኤው ቃል አቀባይ አቶ ፍቃዱ ተሰማ የሰጡት መግለጫ ላይ ትኩረቴን አድርጌ መረጃዎችን የማደርስ ይሆናል። እንግዲህ እነዚህን መሰረት በማድረግ ውይይቱ ሲካሄድ ቆይቷል። አሁንም እየተካሄደ ነው የሚገኘው። ነገም ይቀጥላል ውይይቱ ማለት ነው። እንግዲህ በዋናነት በመጀመሪያው ሰነድ ላይ ጉባኤው የበለጠ ትኩረት ሰጥቶ ተወያይቶበታል። ትኩረት ከሰጠባቸው ነጥቦች መካከል ደግሞ የተወሰኑትን ለማንሳት ያህል አንደኛው አዲሱ አመራር በኢህአዴግ ጥልቅ ተሃድሶ የመጣው አመራር ያመጣቸው ለውጦች ወይም ያመጣቸው ትሩፋቶች ምንድን ናቸው? እነዛ ትሩፋቶችስ ምን ውጤት አስገኙ? በሚለው ላይ ትልቅ ውይይት ተደርጎበታል። ከነዚህ ውስጥ እንግዲህ በዋናነት ዋናው በኢህአዴግ በጥልቅ ተሃድሶ አምጥቷል ተብሎ የታሰበው ለውጥ ውስጥ የተገኘው ትሩፋት ፖለቲካዊ መረጋጋት ነው። አዲሱ አመራር ወደ ስልጣን ከመምጣቱ በፊት ኢትዮጵያ እንደ ሀገር የመቀጠሏ፣ ህዝብም እንደ ህዝብ የመቀጠሉ ጉዳይ ጥያቄ ውስጥ ገብቶ ነበር የሚል እንግዲህ ጉባኤው አንስቷል። ያንን እንግዲህ የመቀየር ኃላፊነት የተሰጠው አዲሱ አመራርም የፖለቲካዊ መረጋጋትን በማምጣት ረገድ ትልቅ ውጤት አስመዝግቧል የሚል ነበረ። ይህንን ለማድረግም ህዝቦችን በማወያየት በየክልሉ በመሄድ ትልቅ እምርታ ያመጣ ውይይት ተካሂዶ ነበረ። ህዝብ ለህዝብ የመተማመን እንዲሁም ደግሞ በመንግስትና በህዝብ መካከል ያለውን ጥርጣሬም የመቀነስ ውጤት ተመዝግቦበታል ማለት ይቻላል በዚህ ረገድ ማለት ነው። በዚህ ረገድም ትልቅ የሆነ ውጤታማ ስራ መሰራቱን ጉባኤው ገምግሟል። ሁለተኛው የፖለቲካ ምህዳሩን የማስፋት ጉዳይ ነው። ይህንን ለማድረግም አዲሱ አመራር በርካታ የሆኑ እርምጃዎችን ወስዷል። ከነዚህም ውስጥ በውጭ የሚገኙና በውጭ የሚገኙ የፖለቲካ ፓርቲዎች በሽብርተኝነት የተፈረጁም ጭምር ከሽብር ዝርዝር ውስጥ ወጥተው በነጻነት እንዲንቀሳቀሱ የማስቻል፣ በሀገር ውስጥም ያሉ ፕሮግራማቸውን መሰረት አድርገው በነጻነት እንዲንቀሳቀሱ የሚያስችሉ ስራዎችን ለመስራት ከፍተኛ ጥረት ተደርጓል። በተለያየ ሀገር የሚኖሩ የፖለቲካ ፓርቲዎችም ወደ ሀገር ውስጥ እንዲገቡ የማድረግ ስራም ተሰርቷልና ይህም ቢሆን በጣም ትልቅ ውጤት የተመዘገበበት እንደሆነና የሀገሪቱን ዲሞክራሲ ከማጎልበት አንጻር ትልቅ መሰረት የሚጥል እንደሆነም በጉባኤው ላይ ተነስቷል። ሌላው በጣም ትልቅ ስራ ተሰርቶበታል ተብሎ በጉባኤተኞቹ የተነሳውና ውይይት የተደረገበት በዲፕሎማሲው ዘርፍ የተገኘው ስኬት ነው። በዲፕሎማሲው ረገድም በጣም ለረጅም ዓመታት ከ20 ዓመት በላይ በዝምታ የቆየው የኢትዮጵያና የኤርትራን ጉዳይ በሰላም የመቋጨት በብዙዎች አሸማጋይነት ያልተቻለው በአዲሱ አመራር ግን በፍጥነት የተሳካ እንደነበር ተነስቷል። ይህም ትልቅ ስኬት እንደሆነና በተለይም ደግሞ ለአመራሩ credit የሚያሰጥ ወይም ዋጋ የሚያሰጥ እንደሆነም በጉባኤተኞቹ መነሳቱን የጉባኤው ቃል አቀባይ አቶ ፍቃዱ ተሰማ አንስቷል። ከዛም ባለፈ ደግሞ የኢትዮጵያ ዲያስፖራ ከተቃውሞ ሰልፍ ወደ ድጋፍ ሰልፍ የተመለሰበት ወቅት እንደነበርም ጭምር ተነስቷል። ሌላው ኩባንያዎችን privatize የማድረግ ወይም ወደ ግል ለማዘዋወር ትልቅ ጅማሬ ተደርጓል። ይህም በአዲሱ አመራር የተወሰደ እርምጃና በኢህአዴግ የጥልቅ ተሃድሶ ውጤት እንደሆነም ተነስቷል። በዚህ ረገድም በተለይም ደግሞ ገለልተኛ አካል ሂደቱን እንዲከታተል መደረጉ በራሱ ትልቅ ምርታዊ ለውጥ እንደሆነም ጭምር ተነስቷል። የፓርቲው የፖለቲካ ሪፎርም ስራም ትልቅ ትኩረት የተሰጠው ሆኖ በውይይቱ ላይ በሚያከራክር ደረጃ በጥልቀት ውይይት የተደረገበትም ነበረ። ፓርቲው ሪፎርም ማድረግ አለበት በውስጡ። ከዛም ባለፈ ደግሞ ከፓርቲው ባለፈም የአስተዳደራዊ ሪፎርም ያስፈልጋል። እቺን ሀገር በሚጠቅም መልኩና በሰለጠነ መልኩ ለመምራት የሚያስችሉ አስተዳደራዊ ሪፎርሞች እንዲደረጉም ጭምር ተነስቷል። ሌላው በዚህ ጉባኤ ላይ በጣም በጥልቀት ውይይት የተደረገበት አዲሱ እምርታዊ ለውጥ መርሆች ቀርበው ነበረ። በእነኚህ መርሆች ሁለት ናቸው። አንደኛው እርቀ ሰላም ነው፣ ሌላኛው መደመር ነው። በእነኚህ ሁለት መርሆች ላይ የጉባኤተኞቹ በጥልቀት ሲወያዩ ነበር። አንዳንዶቹ አከራካሪ ሀሳቦች ሁላ ተነስተው መቅረባቸውንም እንዲሁ ሰምተናል። በእርቀ ሰላም ሲባል ያለፈውን ትቶ ወደፊት የመዘርጋት፣ ባለፈው ከመቆዘም ወደፊትን ተስፋ በማድረግ ለነገ መዘጋጀትን ትኩረት ያደረገ ይቅርታ ያስፈልጋል የሚል ነበር። ግን እርቀ ሰላም ሲባል ከማን ጋር በምን መልኩ ነው የሚፈጸመው የሚለው በጉባኤተኞቹ በጥልቀት ውይይት የተደረገበት ነው። ሌላኛው መደመር የመደመር ፍልስፍና ነው። ይህ መደመር በአንድነት ሆነን በተለይም ደግሞ በትናንትናው ዕለት የግንባሩ ሊቀመንበር ዶክተር አብይ አህመድ በመክፈቻ ስነ ስርዓት ንግግራቸው ላይ ሲያነሱት እንደነበረው መደመር ካለ አንድ ላይ ከቆምን የማንሻገረው ነገር አይኖርም የሚል ሀሳብ ሲነሳ ነበርና ይህ መደመር ሀገርን ወደፊት ያራምዳል የሚል ሀሳብ ተነስቶበታል። ግን መደመር የሚለው በምን አይነት አካሄድ ነው መሆን ያለበት፣ የኢህአዴጋዊስ ነው የሚልም ጥያቄዎች ተነስተው በጉባኤተኞቹ ውይይት ተደርጎበታል። ከዚህ በኋላ ደግሞ ኢህአዴግ የማይሻገራቸው ቀይ መስመሮች በሚልም የቀረቡ አሉ። እነዚህም የተደራጀ ዝርፊያ፣ ልግምተኝነትና ውጤታማ ያለመሆን፣ ከዛ ባለፈ ደግሞ ስርዓት አልበኝነትን ካሁን በኋላ ኢህአዴግ አይታገስም በሚል በጉባኤተኞቹ ውይይት ተደርጎበታል። እነኚህ ለውጡን ወደኋላ ሊመልሱ የሚችሉ እንደመሆናቸው መጠን ኢህአዴግ እንደማይታገሳቸው ጭምር ተነስቷል። ሌላው ሁለተኛው ሰነድ ነው፣ 11ኛው የኢህአዴግ ጉባኤ ሪፖርት ማለት ነው። እሱ ላይ ደግሞ ሶዶና የሸዋ ባልደረባዬ አላዛር በጥልቀት ይመለከቷል። ወደሱ እንለፍ።
አመሰግናለሁ። 11ኛው የኢህአዴግ ድርጅታዊ ጉባኤ በዛሬው ዕለት ከተመለከታቸው ጉዳዮች መካከል የ11ኛው የድርጅታዊ ጉባኤ ሪፖርትና እንዲሁም ደግሞ የ10ኛው ድርጅታዊ ጉባኤ ውሳኔዎች አፈጻጸምን በተመለከተ የቀረበ ሪፖርት ነበር። በዚህ ሪፖርት ላይ በዋናነትም ከተመለከቱ ጉዳዮች መካከል ባለፉት 3 ዓመታት 10ኛው የኢህአዴግ ድርጅታዊ ጉባኤ ከተካሄደ በኋላ ባሉ ዓመታት በኢኮኖሚ ረገድ፣ በፖለቲካ ረገድ፣ በመልካም አስተዳደር ረገድ እንዲሁም ደግሞ በልማት ረገድ ከዛ ባለፈም በፖለቲካ ስራዎች ረገድ የተመዘገቡ ውጤቶችን በዝርዝር የዳሰሰና በዛም ረገድ የተገኙ ውጤቶችን ያመላከተ ችግሮችንም ነቅሶ ያወጣ ነበር። ባለፉት 3 ዓመታት በሀገር አቀፍ ደረጃ የኢኮኖሚ እድገቱ በሁለት አሃዝ እንዲቀጥል አቅጣጫ የተቀመጠ ቢሆንም በበርካታ ረገዶች የመጡ ለውጦች እንዳሉ ሆነው ነገር ግን የኢኮኖሚ እድገቱ ከሁለት አሃዝ ዝቅ ብሎ በአንድ አሃዝ የቀጠለበት ሁኔታ አለ። የዚህ ዋነኛ ምክንያትም ዓለም አቀፋዊ ጉዳዮችና ሀገሪቱ 3ቱን ዓመታት ያስተናገደቻቸው የፖለቲካ አለመረጋጋት በመንስኤነት ተጠቅሷል። ከዛ ባለፈም በ10ኛው ድርጅታዊ ጉባኤ ላይ የተቀመጠው ትልቅ የትኩረት አቅጣጫ የነበረው የድርጅቱን አጠቃላይ በኢህአዴግ ውስጥ ያለውን የድርጅቱን መዋቅራዊ ለውጥና የድርጅቱን ውህደት በተመለከተ ኮሚቴ ተዋቅሮ ጥናት አድርጎ ለዚህ ለ11ኛው ድርጅታዊ ጉባኤ እንዲያቀርብ የተቀመጠ አቅጣጫ ነበር። በዛ አቅጣጫ መሰረት የተዋቀረው ኮሚቴ ጥናት ሲያደርግ ቆይቶ አሁን ላይ የጥናቱን ሪፖርት ለዚህ ለጉባኤው አድርሷል። ለውሳኔ በሚያበቃ ደረጃ ባይሆንም ግን 3 አማራጮችን ይዞ ቀርበዋል። እሱም በዋናነት ምንድነው? ኢህአዴግንና አጋር ድርጅቶችን ለውህደት የሚያበቃ በቂ ቅድመ ሁኔታ ባለመሟላቱ አሁን ለዚህ ጊዜው አይደለም የሚል አንድ አማራጭ አቅርበዋል። ሁለተኛው አማራጭ ደግሞ ኢህአዴግና አጋር ድርጅቶች ባሉበት ሁኔታ ሆነው እህት ድርጅቶችን በመጨመር ማለት ነው ባሉበት ሁኔታ ሆነው አንድ ሀገር አቀፍ ፓርቲ ይመስርቱ በሚል ሁለተኛ አማራጭ ቀርቧል። ሶስተኛውና የመጨረሻው አማራጭ ደግሞ ሶስተኛ አማራጭ ሆኖ በጥናት አቅራቢዎቹ የቀረበው ሶስተኛ አማራጭ ደግሞ እነዚህ እህት ድርጅቶች ያላቸውን አባላት በአንድ ላይ አድርገው አንድ አብዮታዊ ዴሞክራሲ ፓርቲ ይመስርቱ በሚል አማራጮች ቀርቧል። ይህን አማራጮች መሰረት በማድረግም ጉባኤተኛው መክሮ ውክልና ለምክር ቤቱ በመስጠት 12ኛው ጉባኤ ከመካሄዱ በፊት ይህ ጉዳይ እንዲጠናቀቅ፣ በዚያ ጊዜ ውስጥ የማይጠናቀቅ ከሆነ ግን በ12ኛው የኢህአዴግ ድርጅታዊ ጉባኤ ላይ ለውሳኔ በሚቀርብ ሁኔታ ተሟልቶ እንዲቀርብ ውሳኔ ያስቀምጣል ተብሎ ይጠበቃል። በእነዚህ ጉዳዮች ላይ ውይይት እያካሄደ ነው የሚገኘው። ከዛ ባለፈም በ11ኛው የኢህአዴግ ድርጅታዊ ጉባኤ ሪፖርቶች ላይም በዛሬው ዕለት ጉባኤው በቡድን ውይይቱ ሲመክርበት ነበር። በከሰዓት በነበረው የጋራ ውይይት ላይም ሲያነሳ የቆየባቸው ነጥቦች ነበሩ። እነዚህ ጉዳዮች በዋናነትም አራት ነጥቦችን የያዘ ነው። እሱም የፖለቲካና የድርጅት ስራዎችን ያካተተ፣ የዲሞክራሲና ስርዓትን ማጠናከር፣ ከዛ ባለፈም ለውጥና መልካም አስተዳደር እንዲሁም ደግሞ የልማት ስራዎችን ትኩረት ያደረገ ነው። የፖለቲካ ስራዎች ሲባል በዋናነትም ኢህአዴግ በውስጡ ያሉ ችግሮችን በመቅረፍ አሁን ሀገሪቱ ለደረሰችበት ደረጃ የሚመጥን ፓርቲ መሆን አለበት። ከዛ ባለፈም ደግሞ ለውጡን በብቃት በሚመራበት ደረጃ ላይ መድረስ አለበት። በህዝብ ዘንድ ያለውን ቅቡልነትም አለበት በሚል ነው አቅጣጫ የተቀመጠው በፖለቲካው ረገድ። ከዚህ አንጻር ደግሞ በፓርቲና በመንግስት መካከል በሀገር አቀፍ ደረጃ አሁን ላይ የሚታየውን ውዥንብር ለመቅረፍም ደግሞ በዚህ ረገድ መሰራት አለበት። በፓርቲና በመንግስት መካከል ያለው ልዩነትና አንድነት በህግና በአሰራር በግልጽ ሊቀመጥ ይገባል። በዚህ ረገድ 12ኛው 11ኛው የኢህአዴግ ድርጅታዊ ጉባኤ አቅጣጫ ያስቀምጣል ተብሎ ነው የሚጠበቀው። ከዛ ባለፈም በእህት ድርጅቶች መካከል ያለውን እርስ በርስ የመነጋገር፣ አንዱ በመካከል ያለውን የሀሳብ ልውውጥ የማስፋት ላይም ትኩረት ሰጥቶ እንደሚሰራበት አቅጣጫ ይቀመጣል ተብሎ ይጠበቃል። ከፖለቲካ ስራዎች ባለፈም የዴሞክራሲ ስርዓት ግንባታ ላይም አቅጣጫዎችን አስቀምጧል። በዋናነት የዚህ የ11ኛው ድርጅታዊ ጉባኤ በሀገራችን ያሉ የፖለቲካ ጥያቄዎች የማያዳግምና መሰረታዊ ምላሾች ሊሰጣቸው ይገባል ያለው ጉባኤተኛው በምክክሩ ላይ። በዚህ ረገድ በዋናነትም ለፖለቲካ ጥያቄዎች ምላሽ ለመስጠት አንደኛው ትኩረት ከሚደረግባቸው ጉዳዮች መካከል ከፊታችን በ2012 የሚደረገው ሀገር አቀፍ የፖለቲካ ምርጫ አለ። ይህ ምርጫ እውነተኛ ፉክክር የሚታይበት እንዲሆን፣ ገለልተኛና ነፃ እንዲሆን ተቋማትን በማጠናከርና ምርጫው ፉክክር የሚታይበት እንዲሆን ይሰራል። ለዚህም ደግሞ የኢህአዴግ እንደ ፓርቲ አቅጣጫ አስቀምጦ ይሰራል ተብሎ የሚጠበቀው በጉባኤው ላይ ከቀረበው የዋና የነጥቦች መካከል አንደኛው የዚህ ፖለቲካ ጉዳዮችን በተመለከተ፣ የዴሞክራሲ ጉዳዮችን በተመለከተ ይሄኛው ይገኝበታል። ሌላኛው ደግሞ ለውጥና መልካም አስተዳደርን በተመለከተ ደግሞ ህዝቡ በየደረጃው የሚያማርሩ ችግሮችን ለይቶ መፍታት ነው። አንዳንዶቹ ችግሮች በአጭር ጊዜና በአነስተኛ ካፒታል ሊፈቱ የሚችሉ በመሆናቸው ቅንነትንና ቅንነት የተሞላበትን አገልጋይነት በመፍጠር፣ በተለይም አንዳንዶቹ የመንግስት የልማት ድርጅቶች በራሳቸው ሊመልሷቸው የሚችሉ በመሆኑ እዚህ ላይ ትኩረት ተደርጎ የህዝቡን ያማረሩ ችግሮች በአጭር ጊዜ ምላሽ እንዲያገኙ ይሰራባቸዋል። በረዥም ጊዜና በትልቅ ካፒታል የሚመለሱ ችግሮችን ደግሞ ከወዲሁ በመጀመር ለመፍትሄያቸው ይሰራል። የህዝቡን እርካታ ማሳደግ ላይ ኢህአዴግ ትኩረት ያደርጋል ነው የተባለው። የልማት ስራዎች ላይ በተመለከተ በዋናነትም የግብርና፣ የማኑፋክቸሪንግ ዘርፎች፣ የኢንዱስትሪ ዘርፎች ትኩረት ሰጥቷቸዋል። በግብርናው ዘርፍ ለገበያ የሚያመርቱ አርሶ አደሮችን ቁጥር ማስፋት፣ በማኑፋክቸሪንግ ዘርፍም ደግሞ በተለይም ደግሞ ወደ ውጭ ኤክስፖርት የሚያደርጉ ኩባንያዎችን ማስፋት፣ እነሱንም ማበረታታትና እንዲሁም የታክስ አሰባሰብ ስርዓቱንም ለማስፋት፣ በዋናነት በዝቅተኛነት የሚታየው በሀገሪቱ ያለውን የታክስ አሰባሰብ ስርዓት ነውና በዚህ ረገድ በተለይም ቫትን የሚያጭበረብሩ ሰዎች ላይ እንዲሁም ደግሞ በሚደብቁ ላይ ህጋዊ ስርዓትን በተከተለ መንገድ ጠንካራ እርምጃ እንደሚወሰን ነው የተደረገው አቅጣጫ የተቀመጠው። ከዛ ባለፈም በታዳጊ ክልሎች ላይ ተመጣጣኝ እድገት እንዲመጣ አቅጣጫ ተቀምጧል። አርብቶ አደሮችንና አርሶ አደሮችም ትኩረት ሰጥቷቸው እንደሚሰራባቸው ነው በዚህ በ11ኛው የኢህአዴግ ድርጅታዊ ጉባኤ ላይ አቅጣጫ የተቀመጠው።
እንግዲህ የሸዋና ሶዶ በ11ኛው የኢህአዴግ ጉባኤ ድርጅታዊ ጉባኤ ላይ የሚነሱ ሀሳቦች እንደሚኖሩ፣ የሚተላለፉ ውሳኔ እንደሚኖሩ ይጠበቃል። ዛሬ ባነሳንላችሁ ሁለት ሰነዶች ላይ እየተካሄደ ያለው ውይይት ግን አልተጠናቀቀም። በነገው ዕለት በጋራ የሚካሄደው ውይይት ይቀጥላል። ከዛ በኋላም እነኚህን ሁለት ሰነዶች የማጽደቅ ወይም ሁለት ሪፖርቶች የማጽደቅ ኃላፊነት ጉባኤው ላይ ተጥሎበታል፣ በድምጽ የሚሳተፉ ጉባኤተኞች ላይ ማለት ነው። ከዛ በኋላም የሚቀጥሉ መርሃ ግብሮች ይኖራሉ። ጉባኤው ነገ እንደሚጠናቀቅ ነው እንግዲህ ቀድሞ የተያዘለት መርሃ ግብር የሚያመላክተው። በሚቀጥሉት በነገው ዕለትም በዋናነት እንግዲህ የኦዲትና የኮሚሽን ቁጥጥር ኮሚሽኑን ሪፖርት ያቀርባል። ከዛ ባለፈ ደግሞ የሊቀመንበርና ምክትል ሊቀመንበሩን ምርጫ ያካሂዳል፣ እንደሚያካሂድ ይጠበቃልና የነገው ውሎ ደግሞ ምን ይመስላል የሚሉትን በእኔና ባልደረባ አላዛር በሌሎች የፋና 90ና የፋና ዜናችን ተመልሰን መተን ለተመልካቾቻችን የምናቀርብ ነው የሚሆነው።